ታግሳችሁ ደግሞ ስለቆማችሁ ጌታ ይባርካችሁ። ጌታ ይባርካችሁ። እግዚአብሔር እናመሰግናለን። ስለ ጌታ በጸሎት አሳልፈን ይህንን የቃሉን ጊዜ ደግሞ እንሰጣለን። ልዑል እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም ምስጋናና ክብር ለአንተ ይሁን። በመሃላችን ስላለህ፣ ልትኖር ደግሞ ስለፈቀድክ፣ ስለወደድክ፣ ምሕረትን ስላበዛህልን፣ በኢየሱስ ክርስቶስ በፊትህ ያለን ዋጋ እንደደመቀ ስላለ እናመሰግናለን። ስለኛ በሰማያት በዚች ቅጽበት እየታየልን ያለ ታላቅ ሊቀ ካህናት፣ የመስቀል መስዋዕቱ አሁንም ቡሩክ የሆነ ሕያው የሆነ ኢየሱስ ክርስቶስ ስላለን ተመስገን። ጌታ ሆይ፣ እኛ የእሱ ነን። እሱን ሰጥተህናል፣ የቤተ ክርስቲያን ራስ እንዲሆን፣ በቤተ ክርስቲያን ውስጥ ለሚመሩ ሁሉ አንተ የሾምክላቸው፣ ለጉባኤው ሁሉ የሾምክለት እግዚአብሔር ሆይ መሪ አለን። ስሙም ኢየሱስ ክርስቶስ ይባላል። ሁላችን በስሩ እንድንተዳደር እሱን ለእኛ ጌታ አድርገህ ስለሰጠህን እግዚአብሔር አብ ሆይ እናመሰግንሃለን። በሱ ስር እንደ ተኮለኮሉ ልጆች አፍ አፉን እንደሚጠባበቁ እንደዚህ አለን። ጌታ ኢየሱስ፣ ቤተ ክርስቲያንህን አንተ ምራ፣ ቤተ ክርስቲያንህን አንተ ግዛ። እኛ አንምራ፣ አንተ ምራ። አቤቱ ስትመራ አይተን መከተልን አለማምደን፣ አሰልጥነን። ለራሳችን ምኞትና ፈቃድ አሳልፈህ አትስጠን። አሸንፈን፣ አሸናፊ ነህና ፈቃድህን ፈጽም። አንተ ደስ ሲልህ ለሕዝብ እውነተኛ ደስታ ይመጣል። ተመስገን። ቃልህን ስናነብ እንድናስተውለው እርዳን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተመሰገነ ይሁን። ወደምንመለከተው የመጽሐፍ ቅዱስ ክፍል ከመሄዴ በፊት እንዲሁ መግቢያ እንዲሆነኝ አንዳንድ ነገሮችን አነሳለሁ። ጌታ ኢየሱስ በዚህ ምድር በነበረበት ጊዜ መንግሥተ ሰማያት ቀርባለች ብሎ እየሰበከ ወደ እስራኤል እንደመጣ ወንጌላት ውስጥ እናነባለን። የመንግሥተ ሰማያት ኑሮ፣ የመንግሥተ ሰማያት አስተዳደር፣ የመንግሥተ ሰማያት ፍርድ፣ የመንግሥተ ሰማያት ዋጋ አሰጣጥ value system ምን እንደሆነ እያስተማረ ከከተማ ወደ ከተማ ጌታ ኢየሱስ ዞረ። ሰዎች ትመጣለች ያላቸውን ያችን የሰማይቱን መንግሥት እንዲቀበሉ፣ ራሳቸውን ለዛች መንግሥት እንዲያዘጋጁ፣ እይታቸውን እንዲቀይሩ፣ ንስሐ እንዲገቡ፣ በእርሱ እንዲያምኑ፣ እርሱንና ፍለጋውን እንዲከተሉ እያስተማረ ዞረ። ራሱን ምሳሌ አድርጎ በመስጠት የሰማዩ ኑሮ በምድር ላይ ምን እንደሚመስል አሳየ። ማሳየት ብቻ ሳይሆን ለማድረግ እንደሚቻልም አመለከተ። አንድ እርሱን የሚከተል፣ አንድ እንደ እርሱ የሚያደርግና የሚኖር፣ አንድ ከኃጢአተኛ የሚለይ፣ ሁሉንም ነገርና ስራ መመዘኛው የተለየ እና ሰማያዊ የሆነ፣ ወደፊትም ዓለምን የሚገዛና የሚያስተዳድር ማህበረሰብን መፍጠር ፈለገ። ይህ ማህበረሰብ ነው እንግዲህ የክርስቲያን ህብረት፣ ክርስቲያን ቤተ ክርስቲያን የሚባለው። ዛሬ ይህን ትምህርት ካስተማረበት ትምህርት ውስጥ ክፍሎች ውስጥ አንዱን ማንበብ እፈልጋለሁ። ይሄ የማነበው የሚገኘው በሉቃስ ወንጌል ምዕራፍ 14 ነውና ሙሉ ምዕራፍ ነው የምንመለከተው። ፈጠን ፈጠን እያልን እናያለን። ዛሬ ብቻ የምንመለከተው ሐሳብ ነው። የሉቃስ ወንጌል ምዕራፍ 14ን እናወጣና እናነባዋለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። እያነበብኩ እያለ እኛ ደግሞ ልባችንን ለመንፈስ ቅዱስ ከፍተን እንሰማለን። የበለጠ እንዲብራራልን እንደኔ ያለ ሰው ቆሞ ወይ በተለያየ መንገድ ለማስረዳት ይሞክራል እንጂ ጌታ ኢየሱስ እኮ ካለው በላይ ሌላ አላለም አይደል? የዛን ቀን ብንኖር ኖሮ እዛ ጉባኤ መካከል የምንሰማው የቱን ብቻ ነበር? ይሄን ብቻ ነበር እኮ የምንሰማው የተጻፈውን አይደል? ህዝቡ እኮ ይሄን ሰምቶ ነው የሄደው።
እኛ እኮ የበለጠ እንደገና ልናብራራ ነው። ስለዚህ ከኛ ብዙ የሚጠበቅ አይመስላችሁም? ብዙ ይጠበቃል። ስለዚህ ልክ በዛ ዘመን ቢኖር አንድ ጊዜ ብቻ የምንሰማው ብንሆን ሰምቶ ውስጡ እንደሚያስቀር ሰው ልባችን ከፍተን እንስማው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሉቃስ ምዕራፍ 14። በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነርሱ ይጠባበቁት ነበር። ምን ሊያደርግ ነው ብለው ነው። ይሄ ጥሩ አጠባበቅ አይደለም፣ ስታነቡት ይገባችኋል። እነሆም ሆዱ የተነፋ ሰው በፊቱ ነበረ። ኢየሱስም መልሶ በሰንበት መፈወስ ተፈቅዷልን ወይስ አልተፈቀደም ብሎ ለሕግ አዋቂዎችና ለፈሪሳውያን ተናገረ። እነርሱ ግን ዝም አሉ። ይዞም ፈወሰውና አሰናበተው። ከእናንተ አህያው ወይስ በሬው በጉድጓድ ቢወድቅ በሰንበት ወዲያው የማያወጣው ማን ነው አላቸው። ስለዚህ ነገርም ሊመልሱለት አልተቻላቸውም። የታደሙትንም የከበሬታ ስፍራ እንደመረጡ ተመልክቶ ምሳሌ ነገራቸው እንዲህ ሲል፣ ማንም ለሰርግ ቢጠራህ በከበሬታ ስፍራ አትቀመጥ፣ ምናልባት ከአንተ ይልቅ የከበረ ተጠርቶ ይሆናልና። አንተን እርሱንም የጠራው መጥቶ ለዚህ ስፍራ ተውለት ይልሃል። በዚያን ጊዜም እያፈርክ በዝቅተኛው ስፍራ ልትሆን ትጀምራለህ። ነገር ግን በተጠራህ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። ያን ጊዜም ከአንተ ጋር በተቀመጡት ሁሉ ፊት ክብር ይሆንልሃል። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱንም የሚያዋርድ ከፍ ይላል። የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህንም አትጥራ። ነገር ግን ግብዣ ባደረገ ጊዜ ድሆችንና ጉንድሾችን አንካሶችንም ዕውሮችንም ጥራ፣ የሚመልሱት ብድራት የላቸውምና ብፁዕ ትሆናለህ፣ በጻድቃን ትንሣኤ ይመለስልሃልና። ለዛሬው ለማካፍላችሁ ሐሳብ ርዕስ ያደረኩት ይህችን ቃል ነው። በጻድቃን ትንሣኤ ይመለስልሃል የሚለው። ከተቀመጡትም አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለው። እርሱ ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼም ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም አምስት ጥምድ በሬዎች ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለው። ሌላውም ሚስት አግብቻለሁ፣ ስለዚህም ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችን ወደዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለ አለው። ጌታውም ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና ይገቡ ዘንድ ግድ በላቸው፣ እላችኋለሁና ከታደሙቱ ከነዚያ ሰዎች አንድ ስንኳ እራቴን አይቀምስም አለው። ብዙም ሕዝብ ከእርሱ ጋር ይሄዱ ነበር። ዘወር ብሎም እንዲህ አላቸው፣ ማንም ወደ እኔ የሚመጣ ቢኖር አባቱና እናቱን ሚስቱንም ልጆቹንም ወንድሞቹንም እህቶቹንም የራሱንም ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም። ማንም መስቀሉን ተሸክሞ በኋላዬ የማይመጣ ደቀ መዝሙሬ ሊሆን አይችልም። ከእናንተ ግንብ ሊሠራ የሚወድ ለመደምደሚያ የሚበቃ ያለው እንደሆነ አስቀድሞ ተቀምጦ ኪሳራውን የማይቆጥር ማን ነው? ያለዚያ መሠረቱን ቢመሰርት ሊደመድመውም ቢያቅተው ያዩት ሁሉ ይህ ሰው ሊሠራ ጀምሮ ሊደመድመው አቃተው ብለው ሊዘብቱበት ይጀምራሉ። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2,000 ጋር የሚመጣበትን በ1,000 ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የማያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ ዕርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ጨው መልካም ነው። ጨው አልጫ ቢሆን ግን በምን ይጣፍጣል?
ለምድር ቢሆን ለፍግ መቆለያም ቢሆን አይረባም፣ ወደ ውጭ ይጥሉታል። የሚሰማ ጆሮ ያለው ይስማ። ጌታ ይርዳን። የሚሰማ ጆሮ አለኝ የምንለው ሰዎች ያድርገን። የጌታ ስም የተባረከ ይሁን። እንግዲህ የተለያዩ ነገሮች እዚህ ውስጥ ተነስተዋል፣ ግን የተያያዙ ናቸው። ታሪኩ ሲነበብ ስታዩት የተያያዙ ናቸው። በተለይ በዋናነት ይሄ ሰውዬ ቤት እዚህ ቁጥር 1 ላይ የምታዩት በሰንበት ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ ይላል። ከፈሪሳውያን አለቆች አንዱ ወደ ቤቱ ጋበዘው። ከዛ ርዕሰ ጉዳዩ፣ አንደኛው ርዕሰ ጉዳይ በግብዣ ላይ ያለ ነው። በተለይ ከቁጥር 7 ጀምሮ ያለውን ስናይ ግብዣ ላይ ያለ ነው። ዋና ዋና ሀሳቦችን ትንሽ አነሳሳና የተወሰነው ላይ ማተኮር የምፈልገው ላይ አተኩራለሁ። አንደኛው ግብዣ ቤትን አነሳና ጌታ ኢየሱስ ግብዣ ቤት ውስጥ ቁጭ ብሎ ካየው ነገር ተነስቶ ነው ምክር የሚመክረው። ይሄ ምክር ሰማያዊ ነው። ይሄ ምክር የእግዚአብሔር መንግስት የሰማዩ ምክር ነው። የሰማይ አገዛዝ፣ የሰማይ አስተዳደር፣ የሰማይ ስርዓት፣ የሰማይ አለካክ፣ የሰማይ አተያይ እንዴት እንደሆነ እሱ ከሰማይ ይዞ የመጣው ነው የሚነግረን። እና የእሱን ሲነግረን የሰማዩ ስለሚነገረን የሰማዩ ደግሞ የዘላለሙ እኛ የምንኖረው እሱ ስለሆነ የግድ ያንን የራሳችን ማድረግ አለብን። ካላረግን ሌላ እድል የለንም። እና ምን አለ? ወደ ግብዣ ቦታ መጠራት በምትጠራ ጊዜ አለ። በምትጠራ ጊዜ ምን አታርግ አለ? የከበሬታ ስፍራ አትፈልግ፣ ሂድና ዝቅ ያለ ቦታ ላይ ተቀመጥ ይላል። ምንድን ነበር የሚለው እዚህ ቁጥር 7 ላይ? የታደሙትም የከበሬታ ስፍራ እንደመረጡ ተመልክቶ ይላል። እና እሱ እዛ ቁጭ ብሏል። ሰው ግን ቦታ እየመረጠ ቦታ እየመረጠ የተሻለውን ሄዶ ሲቀመጥ ያየዋል። እሱ ግን ምን አለ? ቁጥር 10 ላይ ነገር ግን በተጠራ ጊዜ የጠራህ መጥቶ ወዳጄ ሆይ ወደ ላይ ውጣ እንዲልህ ሄደህ በዝቅተኛው ስፍራ ተቀመጥ። እና ሄደን ዝቅተኛውን ስፍራ እንድንመርጥ መከረን። ይሄ የሰማይ ምክር ነው። ራሱን የሚያዋርድ ምን ይላል? ከፍ ይላል። ስለዚህ በእግዚአብሔር ዘንድ ዋጋ ያለው በምድር ሚዛን የተናቀውን ስፍራ ሊመርጥ የሚፈልገው ሰው ነው። በምድር መለኪያና የሰማይ መለኪያ ይለያያል ማለት ነው። እኔ እንዴት እኔ ለእኔማ ይሄ ነው እንጂ እንዴት የኛውማ አይገባም የሚለው በእግዚአብሔር ዘንድ አይሰራም፣ ቦታ የለውም። ሌላው ደግሞ ያለው ወደ ግብዣ ስትጠራ ይላል። አንደኛው ስንጠራ ነው። ስትጠራ ደግሞ ቁጥር 12 ላይ ይናገራል። የጠራውን ደግሞ እንዲህ አለው ይላል። ይሄ ከፈሪሳውያን አለቆች አንዱ የሆነው ሰው ነው የጋበዘው ቤቱ። እና ቤቱ በማ ተሞልቷል? በፈሪሳዊው ወዳጆች ተሞልቷል፣ ጓደኞች ተሞልቷል፣ ዘመዶች ተሞልቷል። ቤቱ የተሞላው በእንደዛ ነው። እና ኢየሱስንም ሲጋብዘው እንግዲህ በሕዝብ ዘንድ አሁን ጌታ ኢየሱስ ክርስቶስ ታዋቂ ሆኗል። እና የታወቀ ሰውን በሕዝብ ዘንድ ሁሉ ቦታ እያገኘ ያለ ሰውን መጋበዝ ለጋባዡም ዋጋ እንደሚያሰጥ ይታሰባል። ስለዚህ ይሄ ሰው ኢየሱስን ጋብዘዋል፣ ብዙዎችን ጋብዘዋል። አሁን ወደ የሰውየው መለስ አለና የጠራውንም ደግሞ እንዲህ አለው፣ ምሳ ወይም እራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ወዳጆችህንና ወንድሞችህን ዘመዶችህንም ባለጠጎች ጎረቤቶችህንም አትጥራ ይላል። ነገር ግን ግብዣ ባደረገ ጊዜ ድሆችንና ጉንድሾችን አንካሶችንና ዕውሮችንም ጥራ፣ የሚመልሱት ብድራት መመለስ አይችሉምና ይላል። ወደዚህ እንመለሳለን፣ ለምን እሱ ላይ ማተኮር ስለምፈልግ። ከዛ ሶስተኛ የምንመለከተው ከዚህ ንግግር ይነሳና እዛ ውስጥ ካሉ ሰዎች አንዱ እንግዲህ እዛ ካሉት ውስጥ ነው ያይና ስለ ግብዣ ነው ጌታ ኢየሱስ ያወራው እና ስትጠራ እንዴት መሆን እንዳለብህ፣ ስትጠራ ደግሞ እንዴት መሆን እንዳለብህ ግብዣ ላይ ስላለ ሁኔታ ሲያወራ ቁጥር 15 ምን ይለናል? ከተቀመጡትም አንዱ ይላል። ሁሉ ነገር እዛ ቤት ውስጥ ነው የሚሆነው እና ከተቀመጡት አንዱ ይህን ሰምቶ በእግዚአብሔር መንግሥት እንጀራ የሚበላ ብፁዕ ነው አለ።
በእግዚአብሔር መንግስት እንጀራ መብላት የሚባል ነገር ወይም በማዕድ መቀመጥ የሚባል ነገር እንዳለ ይሄ ሰው ያውቃል። እዛ ጋር መቅረብ ደግሞ ትልቅ መታደል እንደሆነ ያውቃል። ስለ ጌታ እራት ካሁን በፊት በተማርን ጊዜ ከዚህ ጋር ያለውን ግንኙነት፣ የንጉሥ ሰለሞንን ልማድ፣ ንግሥት አዜብ ከዛ ርቀት ሳባ ወይም ሳባ፣ አንዳንዱ ላይ አዜብ አንዳንዱ ላይ ሳባ ስለሚል፣ ከዛ ርቀት ድረስ ሄዳ ንጉሥ ሰለሞንን እንድታይና ክብሩንና እንትን ጥበቡን ያየችበት ቦታ እዛ ማዕድ ላይ እንደነበረ እንደሱ ምሳሌዎች ያየነው ትዝ ይላችኋል። ዳዊት ለዮናታን ቸርነትን ሊያደርግ ሲፈልግ ከዮናታን ልጆች በሕይወት የተረፈ አንድ በራሱ መሄድ የማይችል የተጎዳ ሰው ነበረ። ያንን ሰው ለዳዊት ምን አደረገለት ይላል? በዘመኔ ሁሉ ከገበታዬ ምን ይበል አለ? ይቀመጥ አለ። እና በብሉይ ኪዳን ዘመን ወዳጅነትን ሲፈጥሩ ይሄንን ያደርጋሉ። ማዕድ አብረው ይቀመጣሉ። ይሄ ሁሉ ያመላክታል አንድ ቀን ጌታ ኢየሱስ በክብር ሲመጣ በታላቅ ግብዣ ላይ እንደሚቀመጥ አለ። ይህንን በሆነ መንገድ በእግዚአብሔር መንግሥት ውስጥ ስላለ፣ ስለዚህ ከማዕድ ጋር በተያያዘ የሚበላው እንጀራ አይነት አይደለም። በዛ አብሮ ከመሆን አብሮ ከመካፈል ጋር የተያያዘ አንድ ነገር እንዳለ የሰውዬው የገባው ይመስላል። የሆነ እውቀት አለው እና ስለዚህ ብፁዕ ነው ብሎ ተናገረ። ከዛ ጌታ ኢየሱስ ያንን የሰውየውን ንግግር ይዞ አንድ ምሳሌ ሰጠ። አንድ ታላቅ ሌላ ግብዣን ያነሳል። በዚህ ግብዣ ላይ የሚያነሳው ግብዣው ከተዘጋጀ በኋላ ጊዜ እንደወሰደ ይመስላል። ቁጥር 16 ላይ እንደምታዩት አሁን ግን እንዲህ አለው፣ አንድ ሰው ታላቅ እራት አድርጎ ብዙዎችን ጠራ ይላል። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ ይላል። ስለዚህ ራት ሲዘጋጅ ቆይቷል። ሲዘጋጅ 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 ቆየና ሁሉ ነገር ከተዘጋጀ በኋላ አሁን መልእክተኛ ባሪያውን ላከ። ኑ ብሎ ላከ። ማንን እንዲጠራ ላከው ይላል? የታደሙትን ይላል። ጥሪ የደረሳቸው አሉ። በክብር ጥሪ የደረሳቸው አሉ፣ የተጠሩ አሉ። እነሱን አሁን ready ነው፣ አሁን ምግቡ ደርሷል፣ ሁሉ ነገር ተዘጋጅቷል፣ ኑ በላቸው ብሎ ላከው። Already ጥሪ ያላቸው ወይም ጥሪ ይገባቸዋል የተባሉ ናቸው። ከዛ ሁሉም ምን ማድረግ ጀመሩ? ሁሉም ጥሪ የተጠሩት በሙሉ ይገርማል። ሶስቱን አይነት እንደ ምክንያት ሰጠን እንጂ ሁሉም ናቸው። እና የተጠሩት በሙሉ ምን አደረጉ? ምክንያት መስጠት ጀመሩ። እኔ እንዲህ አለብኝ፣ እኔ እንዲህ አለብኝ፣ እኔ እንዲህ አለብኝ፣ ስለዚህ አልችልም አሉ። የዛን ጊዜ ምን አለ ይላል? ተቆጣ ይላል። ጥያቄው ተመልከቱ። ሰውየው ያለው በመንግሥተ ሰማያት እንጀራ የሚበሉ ብፁዓን ናቸው ሲለው፣ አዎ እሱን ነው ምልህ ብሎ ነው በሌላ ቋንቋ ጌታ በምሳሌ ያሳየው። ተቆጣ። ተቆጣና ባሪያውን ምን አለው ይላል? ጠርቶ ወደ ከተማ ጎዳናና ወደ ስላች ፈጥነህ ውጣ። መንገድ ዳር መኖሪያ ቤት የሌላቸው፣ መታወቂያ የሌላቸው፣ እዚህ ቤት ነው የሚኖረው የማይባሉ ማለት ነው። የ house number የሌላቸው፣ zip code የሌላቸው፣ address የሌላቸው ማለት ነው። መንገድ ላይ የተጣሉ፣ ይኑሩ አይኑሩ የማይታወቁ እነሱን ጥራ። ድሆች፣ ጉንድሾች፣ አንካሶች፣ እውሮች፣ እነዚህ በሙሉ ምንድነው? ራሳቸውን ችለው መኖር የማይችሉ፣ የራሳቸው ነገር የሌላቸው፣ ራሳቸው ማኖር የማይችሉ፣ በሌሎች ላይ የሚደገፉ እነሱን ጥራና ምን አድርግ አለው? ወደዚህ አግባ አለው። ለነዛ ትልልቅ ክብር አላቸው ለሚባሉ፣ ለነሱ ይመጥናል የሚባል ትልቅ ግብዣ እኮ ነው። ለነዛ ይመጥናል የተባለው ትልቅ ግብዣ በትልልቆቹ በተናቀ ጊዜ እነዚህን አግባ አለው። ሰውየው አስገባ። ከዛ በኋላ ምን አለ? ያልከው ሁሉ ሆኗል። አስገባው። ደስ የሚለው ምንድን ነው? ግቡ ሲላቸው እነሱ ደግሞ ምን አሉ? ገቡ። ግቡ ሲላቸው ገቡ። ከዛ አሁንም ስፍራ አለ ሲለው ሂድና ይላል እዚህ ቁጥር 23 ላይ፣ ጌታውን ባሪያውን ቤቴ እንዲሞላ ወደ መንገድና ወደ ቅጥር ውጣና፣ ዳር ዳር መንገድ ዳር ነው እንግዲህ እነዚህ ሰዎች የሚቆሙት፣ ግባና ውጣና ይገቡ ዘንድ ምን በላቸው? ግድ በላቸው። ምን በላቸው? እባክህ በላቸው። እንደዛኛዎቹ ግን እባክህ አልተባሉ።
የሚገባቸው የተባሉት እባክህ አልተባሉም። እነዚህኛዎቹን ግን እባክህ በላቸው፣ ግድ በላቸው፣ ኑ በላቸው። አንድ ጊዜ አንድ አሁን ወደ ጌታ ሄዷል፣ አይነ ስውር የሆነ የክርስቲያን ወንድም ዘማሪም ነው። ብዙዎቻችሁ ልታውቁት አትችሉም፣ ቆይቷል በጣም ወደ ጌታ ከሄደ። የሚታወቁ ዘማሪዎች አሉ። ከእንደነሱ አይነት እነሱ መሀል የነበረ አይደለም፣ በቤት ውስጥ የሚዘምር ነው። እና አብረን አዳር ጸሎት፣ አንዳንድ ፕሮግራሞች እናደርጋለን፣ እንካፈል ነበረ። ቆይቷል፣ ከብዙ ዓመታት በፊት ነው። ወደ አንድ ቦታ አዳር ጸሎት አድረን ጠዋት ተነስተን ከዛ ወደ ሁላችንም ወደ የቤታችን ልንሄድ ስንል፣ ፒያሳ አካባቢ ነበር። ወደ የቤታችን ልንሄድ ስንል ከኛ መካከል አንደኛው ወንድም፣ ይሄ ቤተክርስቲያን ዝግ ሆኖ ነው፣ በ underground ጊዜ ነው። ከኛ መካከል አንደኛው ወንድም ቤቱ ፕሮግራም አለ። አዳር ያደረግነው ከቅዳሜ ቅዳሜ ለእሑድ አጥቢያ ነው እና ወደ ፕሮግራሙ እሱ ወደዛ ስለሚሄድ ይሄም ወንድም ደግሞ ያልኳችሁ ወንድም እሱም ወደዛ ነው የሚሄደውና ሁላችንም ወደ መሳፈሪያችን ወደ የራሳችንን ታክሲ ወይም ባስ ለመያዝ ስናስብ ይሄኛ ወንድም ምን አለኝ፣ ና ከኛ ጋር እንሂድ እባክህ፣ ብዙ ጊዜ አይፈጅም፣ እኛ ጋር አብረን እንካፈል አለኝ። በጣም ደክሞኛል አልኩት። ያው መድከሙ ግልጽ ነው፣ አንግተን ነው ያለ ነው። ከዛ ምን መሰለህ እዛ አለኝ፣ የፍየል ፍትፍት አለ አለኝ። አረሳው፣ ፍትፍት አለ አለኝ። የታረደ ፍየልም የለም፣ የታረደ በግም የለም። ምን ማለቱ እንደሆነ ገባኝ። የፍየል ፍትፍት አለ፣ ዳኒ ግድ የለም አብረን እንሄዳለን። እሺ አንዳችን ሌላችን አብረን እንሂድ፣ አብረን እንሂድ፣ በቃ ብዙም እኮ አይፈጅም፣ በቃ አብረን እንሂድ፣ በኋላ ወደ ቤት እንሄዳለን ምናምን ተባባልና ሁላችንም ገባን እና እዛ ወንድም ቤት ሄደን በባፕቲስት ቤተክርስቲያን ውስጥ የሚያገለግል ወንድም ነው። ቤቱ ውስጥ ሳምንታዊ ፕሮግራም አለ። የ underground ጊዜ ነው። የቤት ውስጥ 20 ምናምን የምንሆን ሰዎች ነን። እስከ ዛሬ ድረስ አልረሳትም። በዛ ቀን የነበረው የእግዚአብሔር መንፈስ መገኘት እንደሚዳሰስ ያህል ኃይለኛ ነበር። አልረሳውም። ግድ አለኝ አይደለ? እኔ ልሄድ አልፈለግኩም። ግድ አለኝ። ግድ በላቸው አለው። ፍትፍት አለ እያልክ አስገባቸው፣ መልካም ግብዣ አለ ብለህ አስገባቸው አለው። ምንድን ነው እዚህ ውስጥ የምናየው? የእግዚአብሔር መንግስት አለ ጌታ ኢየሱስ ከሁሉ ለሚያስቀድሟት ነች እያለ ነው። የእግዚአብሔር መንግስት ከሁሉ ለሚያስቀድሟት ነች። የእግዚአብሔር መንግስት ፈቃደኛ ለሆኑት ነች። የእግዚአብሔር መንግስት ምክንያት ለሚያቀርብ ለሚንቃት ምንም ተካፋይነት አይኖረውም። ይሄ ቃል በጣም ያስፈራል። ቁጥር 24 ላይ ግድ በላቸው ካለ በኋላ እላችኋለሁና ከታደሙቱ ከነዚያ ሰዎች አንድ ስንኳ እራቴን አይቀምስም አለ። አንድ ሰው አይቀምስም አለ። ያ አንድም ሰው የኔን ነገር ላይ ሌላ ነገር የሚያኖር፣ በእኔ ነገር ሲቀርብለት ሌላ አማራጭ የሚያመጣ፣ ቆይ የሚል፣ ቆይ ይህን ላድርግ መጀመሪያ የሚል፣ የኔን ነገር ሁለተኛ ሶስተኛ ደረጃ ላይ የሚያስቀምጥ አይቀምሳትም አለ። ያስፈራል። ስለዚህ እነዛኛዎቹ ያልተገባቸው ገቡ፣ የተገባቸው የተባሉት እስከናካቴው እስከነመጨረሻው ተዘጋባቸው። ቀጥሎ ከ25 እስከ 34 ባለው ኢየሱስን እኔን ፈጽመው ለተከተሉኝ ብቻ ነው መንግስቴ፣ ፈጽመው ለተከተሉኝ ብቻ ነው ብሎ የደቀ መዛሙርት ጥሪ፣ የደቀ መዝሙርነት ጥሪና የሚጠይቀውን መሰጠት መናገር ይጀምራል። ወደዛችኛዋ ታሪክ ልመልሳችሁ። እንግዲህ አንድ ላይ አንዴ ሮጥ ብለን ዋና ዋናውን ለማንሳት ሞክረናል። ወደዛኛው ልመልሳችሁና ከ12 እስከ 14 ላይ ያለው ላይ ትንሽ እንድናተኩር እፈልጋለሁ። የጠራውንም ደግሞ እንዲህ አለው፣ ይህን ሰው ጋባዥ ነው። ምሳ ወይም እራት ባደረገ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ። ይሄ የሰማይ ትምህርት ነው። ይሄ የመንግሥተ ሰማያት ትምህርት ነው። ይሄ የእግዚአብሔር ኑሮ ነው።
እግዚአብሔርን አንድ አፍታ እናስበው። ከመጀመሪያው ቀን ሰውን በሕይወት ይኑር ካለበት ቀን ጀምሮ እስከ ዛሬ ድረስ ያለማቋረጥ ምን ያደርጋል? ይሰጣል። ሕይወትን ሰጠ፣ አየር ሰጠ፣ ውሃ ሰጠ፣ ትዳር ሰጠ፣ ማት ነገር ይሰጣል፣ ጸጋ ይሰጣል፣ ብዙ ይሰጣል። መጽሐፍ ቅዱስ ሲነግረን አንዳች እንደሚጎለው ከሰው የሚጠብቀው ነገር የለውም። እኛ ሰጥተን ልንቀበል ብናስብ ስንሰጥ ስለምናጎድል እና ደግሞ ሰዎች ሌላ ካልተሰጠን ባዶ ነን ብለን ስለምናስብ ሊሆን ይችላል፣ ባዶ እንሆናለን። እሱ ግን ሰጥቶ የሚጎልበት አምላክ ስላይደለ ከማንም አይቀበልም፣ ግን ሁልጊዜ ምን ያደርጋል? ይሰጣል። ይሄ ኑሮ ነው። ለሱ ይሄ ኑሮ ነው። እግዚአብሔር አምላክ የሰማዩን ኑሮ ኑሯችን ሊያደርግ ሲፈልግ ኢየሱስን ላከውና መንግስቴን ስበክ አለ። መንግስቴን አስተምርልኝ አለ። ይህን ትምህርት ውስጣቸው እየገባ በዚህ ትምህርት የምትቀርጽልኝን አንድ ህዝብ አስነሳልኝ። እኔ ደግሞ ልጅህን አንተ ደግሞ በክብር በምትገለጥበት ጊዜ የምታስነሳልኝ ህዝብ ከኔ ጋር አብሮ ከአንተ ጋር አብሮ የሚገዛ ይሆናል አለው። ስለዚህ እንዲህ አይነት ምክር መከረ። ስትጋብዝ አለው ሰውየው፣ ስትጋብዝ ሊመልስልህ የማይችለውን ሰው ጋብዘው አለው። መልሶ ሊያደርግልህ የማይችለውን። እና እዚህ ቀጥሎ ያለውን ብታዩት በዚህ ብቻ በቁጥር 12 ብቻ ብንመዘን ግብዣ ያደረግን ሁላችን ግብዣ እናደርጋለን አለ በየጊዜው። የልደት ግብዣ ይሆናል፣ ሰርግ ግብዣ ይሆናል፣ የ graduation ግብዣ ይሆናል። የተለያየ ግብዣ እናደርግ። ግብዣ ያደረግን ሰዎች በሙሉ በቁጥር 12 ብንመዘን ምን ይላል? ምሳ ወይም እራት ባደረግህ ጊዜ እነርሱ ደግሞ በተራቸው ምናልባት እንዳይጠሩህ ብድራትም እንዳይመልሱልህ ምን አለ? ወዳጆችህንና ወንድሞችህን ዘመዶችህን ባለጠጎች ጎረቤቶችህን አትጥራ ሲል ጌታ ኢየሱስ ምን እያልክ ነው እንዴ? ወንድሜማ ዘመዴማ አንደኛ እነሱ ናቸው እንጂ አንደኛ እነሱ ናቸው። ወዳጆቼማ አንደኛ እነሱ ናቸው። ትንሽ ራቅ ካልኩ ነው ከሌሎቹንም እንኳን ጎረቤትንም እነዚህማ ዋነኛ ናቸው። ከነሱ እንዴት የሚያሰኝ ነው። አትጥራ የምትለዋን ቃል ብናያት ኃይለኛ ንግግር ነው። ለምንድን ነው አትጥራ? መጥፎ ሰዎች ስለሆኑ፣ መብላት ስለሌለባቸው፣ የአንተ ደስታ ተካፋይ መሆን ስለሌለባቸው አይደለም። ምን ያደርጋሉ አለ? ይመልሱልሃል አለ። እነሱም ይመልሱልሃል። ስለዚህ የእንካ በንካ ህይወት ይሆናል። ይሄ ደግሞ የማ ህይወት ነው አለ በተራራው ስብከት ላይ። እኔ ጥቅሱን እዚህ ይዤው ከሆነ ማቴዎስ ወንጌል 5 ከ46 እስከ 47 አንድ አፍታ ላንብብላችሁ እሱን። የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት ውስጥ ከ46 እስከ 45፣ ከ46 እስከ 47 እንዲህ ይላል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? የወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ አለ። እና ጌታ በዓለም ውስጥ ያለውን ስርዓት ያያል። እሱ የመጣው ደግሞ ያንን ሊደግም ያን ሊያጸና ሳይሆን የሰማዩን ሊገልጥ ነው፣ ሊያሳይ ነው የመጣው። በዓለም ውስጥ እንዲህ ነው። ለሚያበድር ነው የሚበደረው፣ ለሚመልስ ነው። ከሚመልስ መሆኑን ስታቅ ነው ሲያቅ ነው ባንኮች የሚያበድሩን አረጋግጠው፣ ብዙ ነገር አረጋግጠው። ቤት የምትገዙ ሰዎች ስንት ነገር check እንዳደረጉ ታውቃላችሁ። አረጋግጠው ያዋጣኛል፣ ይመልስልኛል ገንዘቤን ሲሉ ነው እነሱ የሚያበድሯችሁ። ይሄ በዚህ ዓለም ነው። ስለዚህ እነዚህን ሰዎች ከጠራህ፣ መመለስ የሚችሉ ሰዎችን ከጠራህ ሂሳቡ የሚያልቀው የት ነው አለ? እዚህ ምድር ላይ ነው የሚያልቀው። እዚህ ምድር ላይ ነው የሚያልቀው።
አንተ ደግሞ እነሱ የሚያደርጉትን እንድትደግም እኔ ከሰማይ ድረስ መምጣት አያስፈልገኝም። ከሰማየ ሰማያት ድረስ እዚህ ድረስ የመጣሁት ያንኑ ኑሮ ላስተምር ከሆነ ለሱማ ይኸው የሚያስተምሩ መዓት አሉ። እኔ የመጣሁት ዓለም የማያውቀውን ሕይወት ላስተዋውቅ ነው። ዓለም የማያውቀው ሕይወት ደግሞ የአባቴ ሕይወት ነው። አባቴ ያለማቋረጥ ይሰጣል። እኔ እንዴት ሆናለሁ? አባትስ አባት ነው፣ እግዚአብሔር እግዚአብሔር ነው። እኔ ግን ሰው ሆኜ እንዴት እሆናለሁ ሁሉን ሰጥቼ ብትለኝ፣ አሁን እኮ እያልኩ ያለሁት የኔ ነህ አይደለ? አንተ የኔ ከሆንክ ያንተ ምንጭ ማን ይሆናል? እኔ እሆናለሁ። እና ጌታ የሚገርመው ስጡ ብሎ ምን ይላችኋል አለ? ይሰጣችኋል። ሰጪው ማን ነው? እሱ ለእነዚህ የሚሰጡት የሚሰጣቸው ማን ነው? እሱ እኮ ነው። እና ጠቅጥቄ ነው የምሰጠው አለ። አንተ ስጥ፣ ከሰጠው ሰው አትጠብቅ፣ ከማጠብቅ ከኔ ጠብቅ። ስለዚህ ገበናችንን ይሄ እንትኔን እኔን እንደ ይሄ ስግብግብ እንደሆነ ሰው፣ ከዓለም እጅ እንደሚጠብቅ ሰው የኔ ሰው ተብለህ አትፈልግ። እንደዛ አትሁን። እና ይህንን ሳስብ ብዙ ጊዜ የሚመጣልኝ ጃንሆይን ነው ማስባቸው። የጃንሆይን ልጅ በዛ አካባቢ ላለ ለአንድ ባለሱቅ እባክህን አበድረኝ ብሎ ባለሱቁ ጠይቆ የጃንሆይን ልጅ 1000 ብር አበድሮት በዚህ ቀን ትመልሳለህ ብሎ ቢለው ብቻ እንኳን ጉድ ነው፣ ጉድ ነው። ከዛ ሰውየው በተባለበት ቀን መመለስ ሲያቅተው ጠባቂ ልኮ ቢያሳስረው ጉድ ነው። ምንድነው ጉዱ? ገንዘቡ የሱ አይደለም ወይ? የሱ ነው። ጉዱ ምንድነው? እሱ ማ መሆኑ ነው? የጃንሆይ ልጅ መሆኑ ነው። 1000 ነው። ሌላ የምትፈልገው አንተ ተቋቋም እንጂ ችግር የለም እሱ ነው ቢለው ነበር ክብሩ አደለ? ለጌታ እንደዛ ነው። አትጥራ እነሱን አለ። ከዛ ምን አድርግ አለ? የሚገርመው ነገር ግን ግብዣ ባደረገ ጊዜ ድሆችንና ጉንድሾችን አንካሶችንም እውሮችንም ጥራ። ለምን? የሚመልሱት ብድራት የላቸውምና። ባጭሩ እያለ ያለው ምንድነው? እሱ ውለታ ሊከፍልልህ ለማይችለውን ሰው በጎነትን አድርግለት። ከዛ የሚቀርመው ቃል ተመልከቱት። ብፁዕ ትሆናለህ በጻድቃን ትንሣኤ ይመለስልሃል ይላል። እንዲህ ያለውን ትምህርት እንዲህ ያለውን ስብከት ከተውን ብዙ ዘመን የሆነን ይመስለኛል። በጻድቃን ትንሣኤ ጌታ በሚመጣበት ጊዜ በእሱ አምነው በክርስቶስ አምነው ጽድቅን ያገኙትን ሁሉ ሕያዋን አድርጎ በሚያስነሳበት በዚያ ጊዜ ለእነዚህ ሰዎች፣ እነዚህ ምንም የሌላቸውን ሰዎች ያደረግከው በጎነት በሙሉ ተቆጥሮ በጌታ ማሰቢያ ምን ያደርግልሃል? ይመልስልሃል። ጌታ እንደሚመልስ አስበን አናቅም አይመስለኝም። አሁን የማደርገው ድርጊት ጌታ ምጽአት ጋር የተያያዘ መሆኑን ልብ አንለውም። ለምንድን ነው በክርስቶስ ኢየሱስ በማመን የእግዚአብሔርን መንግሥት እወርሳለሁ የሚለውን ትምህርት አጥበን ስላየነው ከእምነት ውስጥ ስለሚፈልቀው ስራ ግድ የለሽ ሆኖናል። ስለዚህ ስራ አልባ የሆነ አማኝ ነኝ ባይ ማህበረሰብ ተቋቋመ ማለት ነው። ክርስቶስ ለዚህ አልሞተም። ክርስቶስ ለዚህ አልተነሳም። ስራ አልባ የሆነ፣ ስራ የሌለው፣ ተግባሩና እምነቱ ያልተገናኘ ግን አማኝ ነኝ የሚል፣ ከተግባሩ ግን ተፋቶ እጅግ የራቀ ኑሮ ለንካ በንካ እንደ ዓለም እንደ አሕዛብ ሆኖ የማይለይ ማህበረሰብ ነው ያለው። ጌታ ግን ይህንን ለማግኘት ለመፍጠር አልተነሳም። በጣም የሚገርሙ አንዳንድ ቃላቶች አሉ። ከዚህ ጋር አያይዤ አነብላችኋለሁ። እንግዲህ የጻድቃን ትንሣኤ ያለውን ምን አለ? ብድራት የሚመለስበት ጊዜ ነው አለ። በዛን ጊዜ ብድራት ይመለሳል። ይገርማል እኮ። እነዚህም በሙሉ መክፈል የማይችሉትን ሰዎች አስገባና አብላ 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 አጠጣ አብላ አጠጣ አብላ አጠጣ። አንደኛ የምታበላውን የምታጠጣውን የምሰጥህ እኔ ነኝ። ሁለተኛ ደግሞ ቆጥሬ ይህን ሁሉ ቆጥሬ በእኔ ማባዣ አባዝቼ ከዛ ዳግመኛ በምገለጥበት ጊዜ የዛን ጊዜ ምን አደርግልሃለሁ አለ። ምን አደርጋለሁ? እመልስልሃለሁ። ይመለስልሃል የምትለዋ ቃል በጣም ነካችኝ። ይመለስልሃል። የሚመለስልንን ኑሮ እየኖርን ነው ወይ?
ጌታ ኢየሱስ ሲመጣ የሚመለስልን፣ እሱ የሚተርከው፣ ደስ የሚሰኝበት፣ እንዲህም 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 አድርገህ ነበር የሚለው። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 እና 29፣ ጥቅሶቹን የምሰጣችሁን ጥቅሶች በሙሉ እኔ ስለጻፍኳቸው ወደዛ አትሂዱ፣ ጊዜው ስለሌለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 28 እና 29 እንዲህ ይላል፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል፣ መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ ምን አትበሉ አለ፣ አታድንቁ አለ። መልካም ያደረጉ ለሕይወት ትንሣኤ ከመቃብር ውስጥ ምን ይላሉ አለ ጌታ ኢየሱስ፣ ይወጣሉ። እስቲ መልካም ያደረጉ ይነሳሉ እንበል እስቲ። መልካም ያደረጉ ይነሳ ባዩ ኢየሱስ ነው። ልብ አድርጉ። በክርስቶስ ኢየሱስ አምነው ከዛ እምነት ውስጥ በሚፈልቅ ስራ ማለት ነው። ያ መልካም ነገር ያደረጉ ሁሉ ምን ይላሉ? የዛን ጊዜ ይነሳሉ። ሌላው ጥቅስ እዚህ ሮሜ ምዕራፍ 2 ቁጥር 6 ላይ የሚገኝ ነው። ሐዋርያ ጳውሎስ ነው በዚህ ቦታ ላይ የሚናገረው። እንዲህ ይላል፣ እርሱ ለእያንዳንዱ እንደ ስራው ያስረክበዋል ይላል። ለእያንዳንዳችን፣ ለእያንዳንዱ ሰው እንደ ሰውየው ወይም ሴትየዋ ስራ ምን ያደርጋል? ያስረክባል። ስለዚህ ጌታ ኢየሱስ የምን ቀን ነው? ያ የሱ የሚመጣበት የትንሣኤ ቀን የምን ቀን ነው ማለት ነው? የማስረከብ ቀን ነው። የሚያስረክበው የትኛውን ነው? በየትኛው መሰረት ነው? በዚህኛው ዘመን በሰራው መሰረት። ስለዚህ እያንዳንዱ ተግባር፣ እያንዳንዱ ስራ ምን አለው ማለት ነው? ብድራት አለው። መልካም ብድራት እንዲኖረው ይገባል። እዚሁ ላይ ቀጥሎ ምን ይላል? ቁጥር 7 እና 11 ላይ፣ እዛው ሮሜ 2 ላይ፣ በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል። በበጎ ስራ በመጽናት ምስጋና የሚፈልጉ፣ ምስጋና ትፈልጋለህ? አዎ። ከማ አትፈልግ ይላል? ከምታበላቸው ሊመልሱልህ ከሚችሉ ሰዎች አትፈልግ። ከማ ፈልግ? ከኔ ፈልግ። ክብር ትፈልጋለህ? አዎ። ከማ ፈልግ? ከኔ ፈልግ። የዘላለም ሕይወት፣ ማይጠፋ ሕይወት ትፈልጋለህ? አዎ። እሱን እኔ ብቻ ነኝ ልሰጥ የምችል፣ ሰውም ሊሰጥ አይችልም። ስለዚህ ምስጋናና ክብርን የሚፈልጉ ሰዎች፣ የማይጠፋ ሕይወትን የሚፈልጉ ሰዎች በበጎ ስራ ምን ያድርጉ? ይጽኑ ይልና ቁጥር 11 ላይ እግዚአብሔር ለሰው ፊት ምን አይልም ይላል? አያደላም ይላል። አያደላም ይላል። ማቴዎስ 16 ቁጥር 27 ላይ ደግሞ እንዲህ ይላል፣ የሰው ልጅ ከመላእክት ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ስራው ምን ያደርጋል? ያስረክበዋል ይላል። የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለው። ያኔ ሲመጣ ለእያንዳንዱ እንደምን ያስረክባል? ያን ጊዜም ለሁሉ እንደ ስራው ያስረክበዋል። ሁለተኛ ቆሮንቶስ 5:10 ላይ እንዲህ ይላል። ይህን አውጥቼዋለሁ። ሁለተኛ ቆሮንቶስ 5:10 ላይ መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናል ይላል። ሐዋርያ ጳውሎስ ነው ይህን የሚለው። መልካም ቢሆን ክፉ እንዳደረገ እያንዳንዱ በስጋው፣ በዚህ ስጋው የተሰራውን በብድራት ይቀበል ዘንድ ይላል። የት የተሰራ? በስጋው የተሰራ። እንዴት ነው በኋላ የሚያገኘው? በብድራት ምን ያደርጋል? ይቀበል ዘንድ ሁላችንም በክርስቶስ ፍርድ ወንበር ፊት ልንገለጥ ይገባናል ይላል። ራእይ ዮሐንስ 2:23 ላይ እንዲህ ይላል፣ አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ። ለእያንዳንዳችሁም ይላል። ይሄን ለቤተ ክርስቲያን የተጻፈ ነው። እንደ ስራችሁ እሰጣችኋለሁ። ይመለስልሃል፣ ያስረክብሃል፣ እንደ ስራ ይሰጥሃል፣ በብድራት ትቀበላለህ ስራህን የሚሉ ቃላቶች አሉ። እንግዲያው ይሄ ከሆነ በጻድቃን ትንሣኤ እንዲመለስልን እንኑር፣ እንኑር። በጻድቃን ትንሣኤ እንዲመለስልን።
ጌታ ኢየሱስ እንጀራ በእግዚአብሔር መንግሥት ስለ መብላት ሲናገር ሌላ ቦታ ላይ ልክ ሲመጣ እንዲህ እሱ እንደሚፈልገው ሲሰራ የማገኘው ሰው ካለ አለ፣ ያ ሰው ብፁዕ ነው። ታጥቆ አለ፣ ያ ጌታ ታጥቆ በማዕድ ምን ያደርገዋል አለ? ያገለግለዋል አለ። ስለዚህ ጌታ በክብር ሲመጣ በመንግስቱ እሱ ራሱ ደፋ ቀና የሚልላቸው አይነት እንደማለት ነው። እነዛም ባሪያዎቹ በሙሉ ታጥቆ ምን ያደርጋቸዋል አለ? በማዕድ ያገለግላቸዋል አለ። አንዴ ማን ነው ከኛ መዳን የሚችሉ ሰዎች ጥቂቶች ናቸው ወይ ብለው ጠየቁት። ጥቂቶች ናቸው የሚድኑት አሉት። በጠበበው ደጅ ለመግባት ምን በሉ አለ? ተጋደሉ አለ። እና ከዛ ምሳሌውን ከተናገረ በኋላ እነዚህ ለጌታ ራሳቸውን ያልሰጡትን ሰዎች በመውቀስ ከተናገረ በኋላ፣ ስራውን የማያደርጉ ፈቃዱን የማያደርጉን ከተናገረ በኋላ እንዲህ አለ። ከምስራቅና ከምዕራብ ከሰሜንና ከደቡብ ይመጣሉ፣ በእግዚአብሔርም ማዕድ በእግዚአብሔርም መንግሥት በማዕድ ይቀመጣሉ፣ እናንተ ውጭ ሆናችሁ ታያቸዋላችኋል። እነዚህ እምቢ ያሉት ታያቸዋላችሁ ታያቸዋላችሁ የሚለውን አሰብኩና ዋው፣ እንግዲህ ዘመኑ ስንት ነገር አሳይቶናል፣ በቴክኖሎጂ ማለት ነው። እነዛ መጣላታቸው መጣላቸው ብቻ ሳይሆን እነዚህ በጌታ ፊት በጽድቅ የኖሩና የተመላለሱ እሱ ክብር ሲሰጣቸው እነዛኛዎቹ ምን ይላሉ? ያያሉ አለ። በመንግስቱ በማዕድ ከምስራቅ ከምዕራብ ምን ይላሉ አለ? ይቀመጣሉ አለ። ደቀ መዛሙርቱን ደግሞ እንዲህ አላቸው፣ እናንተ አላቸው አንድ ቦታ ላይ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ፣ ከኔ ጋር ጸንታችሁ ኖራችኋል። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ስትፈርዱ በዙፋኖች እንድትቀመጡ እሾማችኋለሁ፣ እሾማችኋለሁ። ከመንግስቴ በማዕድ አብራችሁ ትበላላችሁ፣ ትጠጣላችኋል። የጌታን ፍቅርና ደስታን እንድንካፈል ተጠርተናል። በማዕድ መቅረብ የወዳጅነት፣ የኪዳን፣ የፍቅር ምልክት ነው። ባለቤቱ ዘንድ ያለንን ክብር ያሳያል። እዛ ጋር ስንቀመጥ ከባለቤቱ ደስታ ጋር እንካፈላለን። ደግሞ ከእሱ ጋር አብረን እንገዛለን፣ እናስተዳድራለን። መጨረሻ ማንሳት የምፈልገው በቃል የምታውቁት ጥቅስ አለ። የማቴዎስ ወንጌል ምዕራፍ 25 ከ31 እስከ 40 ያለው ታሪክ በሱ ጠቀልላለሁ። እዛ ላይ ያለውን ታሪክ ባጭሩ በቀኙ ያሉትን በጎች ምን ይላቸዋል? እናንተ የአባቴ ብሩካን፣ ዓለም ከተፈጠረ ጀምሮ የተዘጋጀውን መንግሥት ኑና ውረሱ ብሎ ለውርስ ያበቃቸውን ስራ ይዘረዝራል። ተርቤ ያበላችሁኝ፣ ተጠምቼ ያጠጣችሁኝ፣ ታርዤ አበላችሁኝ፣ አለበሳችሁኝ፣ ታምሜ ጠየቃችሁኝ፣ ታስሬ ጠየቃችሁኝ ይላቸዋል። ሲላቸው እነዚህ ስራዎች ናቸው ሲላቸው ምን ይሉታል? እነሱ ደግሞ ጌታ ሆይ ተርበህ መቼ አየን እና አበላንህ? ተጠምተህ መቼ አየንና አጠጣንህ? ታርዘህ መቼ አይተን ነው ደግሞ ያለበስንህ? ታመህ ደግሞ መቼ አይተን ነው እኛ የጠየቅንህ? ብለው ይሉታል። ከዛ ከነዚህ ከተናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁት ይላል። ምንድን ነው የሚያሳየን? ይሄ ለማይገባቸው ለሚባሉ መልካም ማድረግን ልማድ ከማድረጋቸው የተነሳ ለኢየሱስ እንዳደረጉ ሳይቆጥሩ፣ ለማን እንዳደረጉ እንኳን ትዝ ሳይላቸው እነሱ ለካስ በዚህ ተግባር ምን ብለዋል? ሕይወታቸው ተሞልቷል። ያ እቺ የክርስቶስ አካል ማህበረሰቡ ታንጾ እዛ ደረጃ ሲደርስ እንዲህ ነው የሚሆነው። ሕይወታቸው በሙሉ ማድረግ ነው፣ ያደርጋሉ። ዝም ብለው ያደርጋሉ። እዚህም ጋር የተራበውን ያደርጋሉ። በሚሰጣቸው እድል ያደርጋሉ። ይሄ ልማድ ሆኗል። ለማን እንዳደረጉ እንኳን አያውቁትም። እሱ ግን ይቆጥረዋል። ቆጥሮ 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 አሁን ግቡ ውረሱ ሲል ስራ ቆጥሮ ነው። ጌታ በትንሣኤ ቀን ሊመልስልን ይፈልጋል። ስለዚህ የተቸገሩ ሰዎች ሲኖሩ ለእግዚአብሔር ሕዝብ እድል ነው፣ እድል ነው። በተለያየ ጊዜ የተለያየ ችግር ውስጥ የሚገቡ ሰዎች ሲኖሩ ለእግዚአብሔር ሕዝብ እድል ነው። የምን እድል?
የሰማዩን ሕይወት መግለጥ የሚቻልበት እድል። በኢትዮጵያ ውስጥ በሁሉም አቅጣጫ መከራ አለ። በአሁኑ ጊዜ በሁሉም ከዳር እስከ ዳር፣ ከመጨረሻው ደቡብ አንስተን እስከ ሰሜኑ ትግራይ ድረስ፣ ከምስራቅ አንስተን እስከ ምዕራብ ድረስ ለቅሶ አለ፣ ጉዳት አለ፣ ስብራት አለ። እግዚአብሔር ለቤተ ክርስቲያን ወሳኝ ዘመን እያመጣ ነው ብዬ እላለሁ። አሁን ለምን ይሄ እንደሆነ እሱን አናቅም። እሱን ለፈጣሪው እንተዋለን፣ ግን ሆኗል። ስለዚህ የተሰበረ ሰው አለ፣ የታረዘ ሰው አለ፣ የተራበ ሰው አለ፣ የተጎዳ ሰው አለ፣ ማት ነገር የሆነ ሰው አለ። አሁን ወንጌሉን ከነ ስራው ብድግ አርጋ የምትዘምት የክርስቶስ ቤተ ክርስቲያን ታስፈልጋለች። ወንጌሉን ከነስራው፣ ወንጌሉ ከነስራው ማለት የተራበውን ለማብላት፣ የተጠማውን ለማጠጣት፣ የታረዘውን ለማልበስ ግንባር ቀደም። ይሄ ግን የሚጀምረው ከጎን ያለውን ማሰብ ስችል ነው። ከጎን ያለውን ማሰብ ካልቻልኩ እዛ ጋር መድረስ አልችልም። አዎ ሰዎችን፣ ቤተሰቦቻችንን፣ ጓደኞቻችንን አብረውን ይበላሉ፣ እንጋብዛለን። አለበለዚያ ወዳጅ የሚለውም አይፈጠርም። ወዳጅነት እኮ የሚፈጠረው የሆነ አብረን በልተን ጠጥተን ነው። ስለዚህ አሁን ለምሳ አብራችሁ ልትበሉ ያሰባችሁ ሰዎች አይ ዛሬ ዞር በል እንግዲህ ፕሮግራሙ ተቀይሯል እንድትባባሉ አይደለም። ወዳጆችህን አትጥራ ሲባል ወዳጅ ከየት መጣ? ራሱ ወዳጅ ለመምጣት እኮ በሆነ መንገድ ወዳጅ ተፈጥሯል። አብሮ በመብላት ነው። ግን ዋናው ነገር የሚለው ምንድን ነው? እሱ ዘመንህን፣ ጉልበትህን፣ አቅምህን ምላሽ ሊሰጡ በሚችሉ በምድር እሳቤ ለሚመላለሱ ሰዎች እየሰዋ አትለፍ። እግዚአብሔር የሚቆጥረውን ስራ ሰርተህ እለፍ። ጌታ ሲመጣ እነሆ ዋጋዬ ከኔ ጋር ነው ብሎ ነው የሚለው። ይዞ ነው፣ reward ይዞ ነው የሚመጣው። Reward ኡ ግን ከአየር ላይ አይደለም የሚመጣው። በክርስቶስ ካለን እምነት የተነሳ ከኖርነው የጽድቅ ኑሮ ነው reward ኡ የሚመጣው። ለዛ አንጨክን። በጻድቃን ትንሣኤ ይመለስልናል። እንቆማለን። በጻድቃን ትንሣኤ ይመለስልናል። ከሰዎች ምስጋናን አንጠብቅም፣ መጠበቅ የለብንም። አንዳንዴ እግዚአብሔር በሰዎች አልፎ ያመሰግናል፣ ያመሰግነናል። ቢሆንም ልባችንን አንጥልበትም። እኛ የምናፍቃት አንድ ናፍቆት እንድትኖር ይፈልጋል። እቺ ናፍቆት ጌታ ኢየሱስ በክብር ሲመጣ ጌታ ራሱ እግዚአብሔር የሚያመሰግነውን ሕይወት ኖሮ መገኘት፣ የሰው ፊት አይቶ ማያደላ፣ ልብና ኩላሊትን የሚመረምር፣ ስራን የሚመዝን፣ ስራ የሚፈልቅበትን ልብ የሚመዝን፣ መንፈስን የሚመዝን ጌታ ኢየሱስ እሱን የመሰለ ሕዝብ ማፍራት ፈለገ። እሱን የመሰለ ሕዝብ፣ አንድ ማህበረሰብ መፍጠር ፈለገ። የተለየ ማህበረሰብ፣ የተለየ መመዘኛው ልዩ፣ መለኪያው ልዩ፣ እይታው ልዩ። ኢየሱስ እንደዛ ኖሮ ምድርን አስደነቀ። ጌታ ስራችንን ይፈልጋል። ስራችንን ይፈልጋል። ስራችን የሚያስመሰግነው ስራ፣ ጌታ የሚያመሰግነው፣ በጌታ ዘንድ ክብር የሚያስመጣ ስራ፣ ጌታ የሚቆጥረው ስራ፣ በሰማይ የሚመዘገብ ስራ ዳግመኛ ሲመጣ በብዙ እጥፍ፣ በብዙ ብድራት፣ በብዙ ሽልማት ታጅቦ።
የሚመለስ ስራ። ሕይወትሽ እንዲሞላ፣ ሕይወትህ እንዲሞላ የጽድቅ ኑሮን፣ የጽድቅ አስተሳሰብን፣ value system ን ጌታ ኢየሱስ አስተዋወቀን። በጻድቃን ትንሣኤ ይመለስልሻል። በጻድቃን ትንሣኤ ይመለስልሃል። ከሰው አትፈልገው፣ ከሰው አትጠብቅ። አንዳንድ ጊዜ መልካም ማድረግ ወዲያው ውጤት ሳይገኝበት ሲቀር ሊያታክት ይችላል። ሐዋርያው ጳውሎስ አትታክቱ አለ። መልካም ከማድረግ አትታክቱ፣ በጊዜው ታጭዳላችሁ። ጌታ ኢየሱስ መልስ ይዞ ይመጣል። መልስ ይዞ ይመጣል። እሱ ጸጋ ሰጥቶ እሱ ላሰራን ስራ እሱ ራሱ ሊሸልም ይመጣል። ሰዎችን በጋበዝክ ጊዜ ሊመልሱልህ ለሚችሉ ለነሱ አታድርግ። ድካምህ ሊመልሱልህ ለማይችሉ፣ ኑር አትኑር ለማያውቁ፣ ስለተራቡ ዳቦውን ብቻ ካንተ ተቀብለው የሚሄዱ፣ ዞር ብለው አንተ ማን እንደሆንክ እንኳን የማያውቁ፣ ማነው የፈወሰህ? ማነው ያዳነህ? ማነው አልጋህን ተሸክመህ ሂድ ያለህ? እኔ እንጃ ማነው ማነው ብሎ ፈዋሹን ያላወቀ ፈውስ ግን የተቀበለ፣ ጌታ ኢየሱስ ካላወቅከኝ ፈውስን አልሰጥህም ያላለው፣ እንካ ውሰድ አለው። አልጋህን ተሸክመህ ሂድ አለው። ሰውየው ኢየሱስን አያውቅም፣ ማን እንደሆነ አይለየውም። ኢየሱስ ግን እንዲያው ሰጠው፣ ሰጠው። እንዲህ ነው የሰማይ ኑሮ፣ ዝም ብሎ መስጠት፣ ማይገባቸው ለሚመስሉ ሁሉ ዝም ብሎ መስጠት። ቤተ ክርስቲያን ይህን ኑሮ ለተራበ ለተጎሳቆለው ዓለም እንድታረግ፣ ተስፋ ላጡ፣ እግዚአብሔርን ለማያውቁ፣ ለታረዙ፣ ለተራቡ፣ ምድር በእንደነዚህ ተሞልታለች በየስፍራው። ወንጌል ከነስራው፣ ወንጌል ከነ ኃይሉ እንዲወጣ እግዚአብሔር ኢየሱስን ልኮ አስተማረን። የምንነሳበት ጊዜ ነው። እይታን የምንለውጥበት ጊዜ ነው። አመለካከት የምንለውጥበት ጊዜ ነው። የከበረውን ከተዋረደው በሰማይ ሚዛን የምንለይበት ጊዜ ነው። እግዚአብሔር ልጁን ሲልክ በብዙ ብድራት ወደ እያንዳንዳችን እንዲመጣ ሕይወታችን በበጎ ስራ የተሞላ ይሁን። ጌታ ሆይ እናመሰግንሃለን፣ ስምህን እንባርካለን። የጽድቅ እውነትን ስለሚነግረን ስለ ቃልህ ተመስገን። ስለማይደልለን ቃልህ፣ ለእኛ እንዲመች ሆኖ ስለማይመጣው ቃልህ፣ ስለሚገስጸን ቃልህ፣ ስለሚያስተካክለን ቃልህ፣ የሚበጀውን ስለሚያስይዘን ቃልህ፣ የሚሻለውን የሚያዋጣውን የዘላለም መታሰቢያ ያለውን ስለሚሰጠን ቃልህ እናመሰግናለን። አቤቱ ጌታ ሆይ፣ የዘላለም መታሰቢያ ያለውን በሰማይ የሚቆጠረውን ለሚቆጠር አንተ ስትመጣ መልስ አድርገህ እንድትመጣ ለሚያደርግ ነገር ራሳችን እንድንሰጥ እርዳን፣ እንድንሰጥ እርዳን። ጌታ ሆይ፣ ባለ ብዙ ያንተ ስራዎች አድርገን፣ ባለ ብዙ ያንተ ስራ ሰራተኞች አድርገን። ጌታ ሆይ፣ ይኸውም ሰውን በመርዳት፣ የደከመውን በማንጻት፣ በመደገፍ፣ የወደቀውን በማንሳት፣ ጊዜ እስካላችሁ ድረስ መልካም ለማድረግ አትታክቱ እንደሚለው ቃል opportunity ስትሰጠን እድል ስትሰጠን እንዳንሸሽ እጸልያለሁ። አሳበን እንደ ሌዋዊው ሰው፣ እንደ ፈሪሳዊው ሰው አሳበን እድሉን እንዳንገፋ እጸልያለሁ። ጌታ ሆይ፣ እድል ስትሰጠን፣ opportunity ስትሰጠን እነሆን ብለን ራሳችንን እንድንሰጥ፣ ያንተን ሕይወት እንድንለማመደው እንድትረዳን፣ በመንግሥት በክብር ስትመጣ ብዙ ምስጋና ለእያንዳንዳችን ይዘህ እንድትመጣ የሚያደርግህን ኑሮ በአንተ ላይ ካለን እምነት የተነሳ፣ በሥጋ ኃይል ሳይሆን በአንተ ላይ ባለን እምነት የተነሳ ኖረን እንድናልፍ ጌታ ሆይ፣ ሕዝብንና እኔን ለአንተ አሳልፌ እሰጣለሁ። አንተ ክበር፣ ደስ ይበልህ። ስለሰጠን ጊዜ ተመስገን። ክብር ላንተ ይሁን። ቀሪውን ጊዜ ተረከበን፣ ከእኛ ጋር አሁን፣ ከክፉ ጠብቀን፣ ወደ ፈተና አታግባን። እግዚአብሔር አብ ፍቅር፣ የልጁም የጌታችን ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ጌታ በክብር እስኪገለጥ ከሁላችንም ጋር ይሁን። አሜን። እግዚአብሔር ይባርካችሁ። ጨርሰናል። በዚሁ መውጣት እንችላለን። አሜን።